በመላው ዓለም የምትገኙ የ YouTube ቤተሰቦቼ ሰላም ናችሁ? እንደምናችሁ? በያላችሁበት ሰላምና ጤና እመኝላችኋለሁ። በዛሬው ላይ ርዕስ ይዤላችሁ የቀረብኩት የኦዞን ንጣፍ ምንነትና የኦዞን መሸንቆር በዚህም ደግሞ በምድራችን ላይ የሚያደርሰውን ጉዳት ነው። እንግዲህ እንደሚከተለው አቀርበዋለሁ ማለት ነው። ተከታተሉኝ። የአየር ንብረት ባለሙያዎች ወይም ጠበብቶች እንደሚሉት ምድራችን ከባቢ አየር በአምስት layer ኦች ወይም ደግሞ በአምስት ንጣፎች ይከፋፍሏቸዋል። እነዚህም እንደሚከተለው ያስቀምጧቸዋል። አንደኛው troposphere ብለው ይጠሩታል። ይሄ troposphere ከመጀመሪያ ከምድር ጀምሮ ወደ ላይ እስከ 2.5 miles ከፍታ ርቆ የከባቢ አየርን የሚሸፍነውን ክፍል ነው እንግዲህ troposphere የሚሉት። በሁለተኛ ደረጃ ደግሞ stratosphere ይሉታል። ከ troposphere ቀጥሎ ያለውን ክፍል ነው እንግዲህ stratosphere የሚሉት፣ ከፍ እያሉ እየሄዱ ማለት ነው። ቀጥሎ ያለው ደግሞ mesosphere ይሉታል። ከ mesosphere በላይ የሚገኘው ደግሞ thermosphere ይባላል። ከ thermosphere በላይ የመጨረሻው ወደ ላይ ያለው ጫፍ ያለው layer ደግሞ ወይም ደግሞ ንጣፍ ደግሞ exosphere ይባላል። እንግዲህ እነዚህ የአካባቢ አየር በዚህ በአምስት ንጣፎች ከፋፍሎ ነው የሚያዩት። እና ከመጀመሪያው እንጀምርና እስቲ troposphere እንግዲህ ምን መጀመሪያ የምድር የከባቢ አየር ንጣፍ ነው። ይሄ ማለት ከምድራችን ተነስቶ 2.5 miles ወደ ላይ ከፍ ብሎ የሚገኝ ከባቢ አየርን የሚያካትት ነው እንግዲህ ይሄ ንጣፍ ማለት ነው። በዚህ ውስጥ እንግዲህ ሕይወት ያለው ነገር ሁሉ የሚገኝበት ነው ማለት ነው። በተለይ የውሃ ትነትም ከባህር፣ ከውቅያኖስ፣ ከውሃ አካላት በአጠቃላይ ትነት በሚኖርበት ሰዓት ከዚህ ተነስቶ ነው እንግዲህ በዚህ layer ውስጥ ወደ ከፍ ብሎ ይሄ water vapor ወይም ደግሞ የውሃ ትነት የሚነሳው፣ እንደገና ከፍ ብሎ ወደ ላይ ሄዶ ደመና ሆኖ በዝናብ መልክ ወርዶ ወደ ምድር ይወርዳል ማለት ነው። ይሄን እንግዲህ layer troposphere ይሉታል። በሁለተኛ ደረጃ ደግሞ የተቀመጠው ከ troposphere ከፍ ብሎ የሚገኘውን ደግሞ stratosphere ይሉታል። Stratosphere እንግዲህ የሚገኘው ከ troposphere ቀጥሎ ወደ ላይ ነው ማለት ነው። ይሄን እንግዲህ በምን ከፍታ እንደሚገኝ እንደሚከተለው አቀርብላችኋለሁ። ይህ የ stratosphere ንጣፍ በላይ የሚገኘው ከከባቢ ንጣፍ ከ troposphere በላይ የሚገኝ ሲሆን ከዚህ troposphere ጫፍ ጀምሮ ወደ ላይ ወደ 31 ማይል ከፍ ብሎ የሚገኝ ንጣፍ ነው ማለት ነው። ይሄ በዚህ ከባቢ አየር ንጣፍ ውስጥ እንግዲህ የምድራችን 20% የሚሆኑት የተለያዩ ጋዞችን የያዘ የከባቢ አየር ንጣፍ ነው ማለት ነው። ይህንን እንግዲህ በዚህ ውስጥ ደግሞ በዚህ stratosphere ውስጥ ኦክሲጅንን እናገኛለን። ኦክሲጅን ኦዞንን ወይም ደግሞ oxygen 3 የሚሉትን ኦዞን እናገኛለን ማለት ነው። በዚህ በ stratosphere ውስጥ ማለት ነው። Stratosphere ውስጥ እንግዲህ የሚገኘው ኦክሲጅን በሶስት ሞለኪሎች የተሰራ ነው። ከሶስት ኦክሲጅን ሞለኪሎች የተሰራ ነው። ይሄ ደግሞ ዋነኛው የ ozone layer ጥቅሙ ደግሞ ምንድን ነው? ከፀሐይ ብርሃን የመጣውን አደገኛ አልትራቫዮሌት ጨረር እንደ ብርድ ልብስ በመከላከል ወይም እንደ ጋሻ በመከላከል ይሄ አደገኛ ጨረር ወደ ምድራችን እንዳይደርስና ጉዳት እንዳይደርስ የሚከላከል ከፍተኛ እገዛ የሚያደርግ ንጣፍ ነው ማለት ነው። ይሄ እንግዲህ ሁለተኛው stratosphere ውስጥ የሚገኝ የኦዞን ንጣፍ ነው ማለት ነው። ሶስተኛው ንጣፍ ደግሞ mesosphere ይባላል። ይህ ደግሞ ከ stratosphere ጫፍ ወደ ላይ በግምት እስከ 58 miles ከፍ ብሎ የሚገኘው የከባቢ አየር ንጣፍ ሲሆን ይህም በጣም ካሉት የአካባቢ አየር ንጣፎች ሁሉ በጣም ቀዝቃዛ ሲሆን ቅዝቃዜውም በዚህ የከባቢ አየር ንጣፍ ውስጥ ያለው ቅዝቃዜ እስከ negative 1300 ዲግሪ ፋራናይት እንደሚደርስ ነው ጥናቶች የሚያመለክቱት ማለት ነው። በአራተኛ ደረጃ የሚገኘው እንግዲህ thermosphere ነው። ይህ thermosphere እንግዲህ ከ mesosphere ንጣፍ በላይ ወደ ላይ እስከ 300 miles የሚደርስ ንጣፍ ያለው ከባቢ አየር ክፍል ሲሆን በጣም ሞቃታማ በመሆኑ የዚህ temperature ኡ እስከ 5000 ዲግሪ ፋራናይት የሚደርስ ሙቀት እንዳለው ነው ጥናቶች የሚያመለክቱት ማለት ነው። ይህ ክፍል እንግዲህ ዋነኛው አብዛኛው የፀሐይ ጨረር ወይም ደግሞ የተለያየ የፀሐይ ሙቀት ተይዞ የሚቀርበት ንጣፍ ነው ማለት ነው። በዚህ ምክንያት ነው እንግዲህ ይሄ እስከ 5000 ዲግሪ ፋራናይት የሚደርሰው የሙቀት መጠን ሊጨምር የቻለው በአብዛኛው የፀሐይ ብርሃን ወይም የፀሐይ ሙቀትን መጦ በውስጡ በዚህ ከባቢ አየር ውስጥ ስለሚቀር ነው። ከፍተኛ ሙቀት እዚህ ከባቢ አየር ንጣፍ ውስጥ ያለው ማለት ነው። በአምስተኛ ደረጃ የምናየው የመጨረሻው እንግዲህ exosphere ይሉታል። ይህም ደግሞ የመጨረሻው ከ thermosphere በላይ የሚገኘው የከባቢ አየር ንጣፍ ነው። ንጣፍ ነው። በቀንና በማታ ሙቀቱ ይቀያየራል። ቀን ላይ በጣም ሞቃታማ ሲሆን በዚህ ንጣፍ ውስጥ ማለት ነው። ማታ ማታ ደግሞ በጣም ቀዝቃዛማ የንጣፍ ከባቢ ንጣፍ የሚገኝበት የከባቢ አየር ክፍል ነው ማለት ነው። በዚህ ከባቢ አየር ውስጥ ነው እንግዲህ በዚህ በ exosphere በሚባለው የመጨረሻ የከባቢ ንጣፍ ውስጥ ነው በአብዛኛው ሳተላይቶች በምድር ላይ orbit ን የሚዞሩት ማለት ነው። ከፍ ብለው በዚህ ከባቢ አየር ውስጥ ነው እንግዲህ ምድርን እየዞሩ የተለያየ ለሰው ልጆች አገልግሎት የሚሰጡት፣ ለተለያየ ለግብርና፣ ለተለያየ ሜትሮሎጂ መረጃዎችን ከምድር በመሰብሰብ በተለያየ መንገድ ወደ ምድር መረጃዎችን የሚልኩት ማለት ነው። ይሄንን እንግዲህ ይሄ በአብዛኛው ሳተላይቶች የሚገኙበት እና ምድርን የሚዞሩበት የከባቢ አየር ንጣፍ ነው ማለት ነው። እነዚህ አምስት የከባቢ አየር ንጣፎችን እንግዲህ ያስቀመጥኩት በዋነኝነት በ stratosphere ውስጥ የሚገኘውን የ ozone layer ለማየት ነው። ይሄ ozone layer እንግዲህ የተሰራው ቅድም እንደነገርኳችሁ ከሶስት ኦክሲጅን ሞለኪል ነው። እነዚህ ሶስት ኦክሲጅን ሞለኪሎች ተጣምረው ነው እንግዲህ ኦዞንን የፈጠሩት ማለት ነው። ብዙ የኦክሲጅን የዚህ three oxygen ሞለኪሎች በዚህ በ stratosphere ውስጥ ክምችት ስላለ ይሄ አደገኛ የሆነውን የ ultraviolet ray ወይም ጨረር ከፀሐይ የሚመጣውን አምቆ የሚይዝና ወደ ምድር በአብዛኛው አልፎ እንዳይሄድ የሚከላከለው ክፍል ነው ማለት ነው። እንግዲህ በዚህ ከባቢ አየር ውስጥ ኦክሲጅን የሚገኘው oxygen two ነው። በአንድ ላይ ተጣምሮ ነው፣ O2 ነው። ይህን O2 እንግዲህ ultraviolet ray በዚህ ኦክሲጅን ላይ react ሲያደርግ ምንድነው ይህንን O2 ን ይከፍለዋል፣ ለሁለት ይከፍለውና single ኦክሲጅኖች በተናጠል እንዲኖሩ ያደርጋል። እና እነዚህ single የተሰባበሩ ወይም የተለዩ ኦክሲጅኖች አንድ single atom ከሌላ O2 ኦክሲጅን ጋር በመደባለቅ O3 ኦክሲጅን ወይም ኦዞንን ይፈጥራል ማለት ነው። ይሄ እንግዲህ በተደጋጋሚ በ ultraviolet ray የሚፈጠር ኦዞን ሂደት ነው ማለት ነው። በዚህ አይነት መልኩ ነው እንግዲህ ኦዞን በዚህ ከባቢ አየር ውስጥ የሚፈጠረው። እንግዲህ ኦዞንን በአብዛኛው የኦዞን መሸንቆር ምንድን ነው የሚለው ኦዞንን ካየን እንደሚከተለው አቀርበዋለሁ ማለት ነው። የኦዞን መሸንቆር ማለት እንግዲህ የሰው ልጅ ለተለያዩ አገልግሎት፣ ለኢኮኖሚያዊ፣ ማህበራዊ ጥቅም የተለያዩ ቴክኖሎጂዎችን በምድር ላይ ይጠቀማል እና እነዚህም በሚጠቀምበት ሰዓት የተለያዩ ጋዞች ይለቀቃሉ ማለት ነው። እነዚህ ጋዞች ደግሞ ወደዚህ atmosphere ውስጥ ነው የሚገቡት እና እነዚህ atmosphere ውስጥ ሲገቡ ደግሞ በራሳቸው የሚያመጡት የራሳቸው ጉዳት አለ ማለት ነው። ለምሳሌ chlorofluorocarbon የሚባል አለ። ይህ ሞለኪውል ወይም ደግሞ ይሄ ጋዝ የሚመነጨው በአብዛኛው ከማቀዝቀዣ ፍሪጆች፣ ከስፖንጅ ፋብሪካ በሚወጡ ኬሚካሎች ነው። እንግዲህ ይሄ chlorofluorocarbon የሚመነጨው ማለት ነው። Direct ወዴት ይሄዳል? ወደ stratosphere layer ወይም ደግሞ ወደዚህ ከባቢ አየር ውስጥ ይገባና ኦክስጂን እንግዲህ ያው ኦዞን የሚገኝበት ክፍል ስለሆነ ultraviolet ray ከጨረር ወይም በፀሐይ ብርሃን የመጣው ይህንን chlorofluorocarbon ውህድ ወይም ሞለኪል በሚያገኝበት ሰዓት የክሎሪን አንዷን አተም ከዚህ ከ fluorocarbon ይነጥልና ክሎሪኗን ለብቻ እንድትቀር ያደርጋታል። ይሄ አልትራቫዮሌት ጨረሩ ማለት ነው። ከዛ በኋላ ይቺ ክሎሪን ትሄድና ወዴት ትሄዳለች? ወደ ozone O3 ኦክሲጅን ላይ react ስታረግ ያንን split ታደርገውና እንደገና oxygen 2 እና single oxygen ይፈጠራል። ሁለት ቦታ ተከፍሎ ይፈጠራል ማለት ነው። በዚህ እንግዲህ የተከማቸው የ ozone layer ወይም ደግሞ የኦዞን የ oxygen 3 ሞለኪውሎች እየሳሱ ይመጡና በዛ አካባቢ ይሄ ክሎሪን እንደዚህ እያደረገ ሂደቱን እየቀጠለ ብዙ የ ozone layer ን እያሳሳ እያሳሳ ይሄዳል ማለት ነው። ማለትም O3 ውን react ያደርግና ይሄ ክሎሮኪን ወደ O2 ና single oxygen ይቀይርና የ ozone layer ባህሪን እንዲያጣ ያደርገዋል ማለት ነው። ይህን ባህሪ አጣ ማለት ደግሞ ምን ያመጣል? ቀጥታ ከፀሐይ ብርሃን የሚመጣው የአልትራቫዮሌት ጨረር በአብዛኛው ወደ ምድራችን እንዲያልፍ ያደርገዋል ማለት ነው። ይሄ ደግሞ ወደ ምድራችን ባለፈ እና ወደ ምድራችን በደረሰ ጊዜ የራሱ የሆኑ ጉዳቶች አሉ እና ይሄን እንግዲህ ምንድነው የኦዞን መሸንቆር እንለዋለን ማለት ነው። በዚህ አካባቢም የሚፈጠረውን እንግዲህ እንደዛ አይነት ሂደት የኦዞን የ oxygen 3 ሞለኪውል መሳሳት ሂደት የኦዞን መሸንቆር ተብሎ በሳይንሱ ይጠራል ማለት ነው። እንግዲህ ይሄንን እንትን ለማለት የሚያመጣውን ጉዳት ለማየት ይሄ ቀጥታ እንግዲህ በአብዛኛው አልትራቫዮሌት ጨረሩ ወደ ምድራችን በሚደርስበት ሰዓት የተለያዩ ችግሮችን በሰው ልጆች ላይ፣ ሕይወት ባላቸው ነገሮች ላይ ያደርሳል ማለት ነው። አደገኛ ጨረር ስለሆነ ከሚያደርሰው ጉዳቶች አንዱ ምንድን ነው? በሰው ልጆች ላይ ያው skin cancer እንዲመጣባቸው ያደርጋል፣ ወይም ደግሞ የቆዳ ካንሰር እንዲይዛቸው እንዲከሰት ያደርጋል። በሁለተኛ ደረጃ ደግሞ የአይን cataract ወይም ደግሞ የአይን ግርዶሽ፣ ሞራ ግርዶሽ እንዲፈጠር ያደርጋል። በሶስተኛ ደረጃ ደግሞ የ immunity system ኣችንን ወይም የበሽታ መከላከል አቅማችንን በማዳከም የተለያየ በሽታዎች በቀላሉ እንዲይዙንና ከፍተኛ ጉዳት እንዲደርስብን ያደርገናል ማለት ነው። እንግዲህ ይሄ አደገኛ ጨረር ስለሆነ ይህን ያህል ጉዳት ያደርሳል ማለት ነው። ከዚህ በተጨማሪ ደግሞ ምን ያመጣል? በባህር ውስጥ የሚገኙ የተለያዩ የሆኑ ህይወቶች አሉ። የእንስሳት ህይወት አለ፣ የእጽዋት ህይወት አለ። እንግዲህ በምድር ላይ ዋነኛው primary energy source ወይም ደግሞ የመጀመሪያ የኃይል ምንጭ ተብለው በምድር ላይ የሚጠቀሱት አረንጓዴ እጽዋቶች ናቸው። በባህር ውስጥም ደግሞ እንደዚህ አይነት እጽዋቶች አሉ። በራሳቸው chloroplast እና ወይም በውስጣቸው ክሎሮፊል ይዘው photosynthesis የሚያካሂዱ እና የራሳቸውን ምግብ የሚያዘጋጁ ማለት ነው። እነዚህ የባህር እጽዋቶች ደግሞ ምን ተብለው ይጠራሉ? Phytoplankton ይባላሉ። እነዚህ phytoplankton ኖች ደግሞ ምንድን ነው? በዚህ በ ultraviolet ray በጣም ነው የሚጎዱት እና በአብዛኛው ይሞታሉ። እንዲሞቱ ነው የሚደረገው። የ ultraviolet ray ጨረሩ ይገላቸዋል። በሚገላቸው ሰዓት በብዛት ያው እንግዲህ የባህር ህይወት መሰረቱ phytoplankton ኖች ስለሆኑ ብዙ አሳዎች፣ ብዙ የተለያዩ ሌሎች የባህር እንስሳት ዝርያዎች ይህንን phytoplankton ስለሚመገቡ እነዚህን የሚመገቡትን ደግሞ ሌላ የሚመገቡ ደግሞ አሳዎችን የሚመገብ ሌላ አሳ ነባሪ አለ። እንደዚህ እንደዚህ እያለ ከፍ እያለ food web ኡ ወይም ደግሞ የምግብ ስርዓቱ the ecosystem ኡ ስነ ምህዳር ውስጥ ያለው፣ በ aquatic ስነ ምህዳር ውስጥ ያለው ወይም በውሃ ውስጥ ያለው የስነ ምህዳር ሂደት ይዛባል ማለት ነው። በዚህም ብዙ ጉዳት በባህር ህይወት ላይ ያደርሳል ማለት ነው እና እስከዚህ ድረስ የከፋ ጉዳት የሚያመጣ ነው ማለት ነው። እንግዲህ ዋናው ለዚህ ኦዞን መሸንቆር ምክንያቱም የሰው ልጅ ነው። መፍትሄ መሆን የሚችለው ራሱ የሰው ልጅ ነው ማለት ነው። እንዴት ነው መፍትሄ መሆን የሚችለው? ምክንያቱን ገልጬላችኋለሁ። መፍትሄ መሆን የሚችለው አንደኛ እነዚህ አይነት ቴክኖሎጂዎችን CFC ጋዞች ከምድር ላይ የሚለቀቁትን በቴክኖሎጂዎች ቅድም እንደነገርኳችሁ ከተለያዩ ቴክኖሎጂዎች የሚለቀቁትን እንዲቀንሱ ማድረግ አለበት ማለት ነው። ወደዚህ atmosphere የሚገቡትን ምክንያቱም እነዚህ Chlorofluorocarbon ወደ stratosphere ozone layer ወደሚገኝበት ከባቢ አየር ከገባ እስከ 10 ዓመት በላይ በዛው በመቆየት ከፍተኛ ጉዳት ስለሚያደርስ ይሄ መጠን መቀነስና አገራት እንግዲህ ይህንን በጋራ ሊቆጣጠሩት ይገባል። ይህንን ለማድረግ እንግዲህ ብዙ አይነት agreement ኦች ወይም ድንጋጌዎች በዓለም ደረጃ ተፈርመዋል። እንደ Montreal Agreement አለ፣ እንደ Paris Agreement አለ፣ እንደ Vienna Agreement አለ። እነዚህ ሁሉ እንግዲህ የአየር ንብረት ለውጥን ለማስተካከል የተፈረሙ ስምምነቶች ወይም ድንጋጌዎች ናቸው። ግን በአብዛኛው ሲተገበሩ አይታዩም ማለት ነው። በዚህም እንግዲህ ምድር በተለያዩ የአየር መዛባት ሂደት ውስጥ እየተሰቃየች ትገኛለች። የሰው ልጅም ሌሎችም ህይወቶች በዚህ ምክንያት እየተጎዱ ይገኛሉ ማለት ነው። Greenhouse gases የሚሏቸውን ለምሳሌ ብንወስድ እነዚህ greenhouse gases የሚባሉት ምንድነው? አረንጓዴ ጋዞች ናቸው። እነዚህ ጋዞች ምንድን ናቸው? ወደ atmosphere የሰው ልጅ በተለያየ ቴክኖሎጂዎች የሚለቃቸው ከኢንዱስትሪ ጭስ፣ ከመኪና ጭስ፣ ከአይሮፕላን ጭስ፣ ከዚህ ከተለያየ ማዳበሪያ ከሚወጣ የተለያዩ ኬሚካሎች አሉ። እንደ ሚቴን፣ እንደ chlorofluorocarbon፣ እንደ ናይትሮጅን፣ እንደ nitrous oxide የተለያዩ ኬሚካሎች አሉ። እነዚህ እንግዲህ የእነዚህ ኬሚካሎች ወደ ሰማይ እነዚህ ወደ ከባቢ አየር ይገባሉ ማለት ነው። እነዚህ ናቸው እንግዲህ greenhouse gases የሚባሉት ማለት ነው። የእነዚህ greenhouse gases ተፈጥሮ ከምትፈልገው በላይ በዚህ ከባቢ አየር ውስጥ እየታመቀ፣ እየታጨቀ፣ እየበዛ ሲሄድ እንግዲህ ከፍተኛ ጉዳት እያመጣ ይሄዳል ማለት ነው። Carbon dioxide ን ጨምሮ ማለት ነው። ከ industrial gas የሚመነጨው እንግዲህ በተለይ በዋነኛነት ለምድር ሙቀት መንስኤ ነው ተብሎ የሚጠቀሰው ከነዚህ ጭስ ከኢንዱስትሪ ከዚህ ከመኪናዎች የሚወጣው ጭስ carbon dioxide ነው። ይሄም ደግሞ ለአካባቢያችን ሙቀት ከፍተኛ መጨመር ከፍተኛ እገዛ የሚያደርግ ነው ማለት ነው። እንግዲህ ይሄ ሂደት ምን ያመጣል ማለት ነው? ምድር እየሞቀች በምትሄድበት ሰዓት የራሱ የሆነ consequence ወይም ደግሞ ተጽዕኖ ያመጣል ማለት ነው። ይሄም ተጽዕኖ ምንድን ነው? ለምሳሌ በሰሜንና ደቡብ ዋልታ አካባቢ ያሉ የግግር በረዶዎች መቅለጥ ይጀምራሉ። በዚህም በአንድ ወገን ጎርፍና ከፍተኛ አደጋ በሰው ልጆችና በተለያየ እጽዋትና እንስሳት ላይ ያመጣል ማለት ነው። ከዚህ በላይ ደግሞ በሌላ ወገን ደግሞ በሌላ ክፍል ደግሞ ድርቅ እንዲከሰትም ያደርጋል ማለት ነው። በዚህ እንግዲህ ላኒና፣ ኤልኒኖ ምናምን የሚሉትን ክስተቶችን እንዲመጣ ያደርጋል ማለት ነው። በዚህ ምክንያት ነው እንግዲህ አዳዲስ በሽታዎችም ይፈጠራሉ። የተለያዩ በቃ የሰው ልጅ challenge ውስጥ፣ ከፍተኛ ፈተና ውስጥ በዚህ በአየር መዛባት ውስጥ ይገባል ማለት ነው። ልክ አሁን በተለያየ በዓለማችን እያየን እንዳለ ነው ማለት ነው። የደኖች መመንጠርም ከፍተኛውን ድርሻ የሚይዝ ነው ማለት ነው። ምክንያቱም ደኖች መኖራቸው በራሳቸው ከፍተኛ የዚህ የካርቦን ዳይኦክሳይድ መጠን ስለሚመጡ ይህንን በአየር ውስጥ በከባቢ አየር ውስጥ የሚገኘውን የካርቦን ዳይኦክሳይድ መጠን በመቀነስ የ global warming ን ወይም ደግሞ የዓለም ሙቀትን እንዲቀንስ ያደርጋሉ ማለት ነው። የእነዚህ ደኖች መመንጠር ወይም ደግሞ ያለአግባብ መጨፍጨፍ የባሰ ደግሞ የአካባቢ አየር ሙቀት እንዲጨምር ያደርግና ቅድም የነገርኳችሁንና ሌሎች በርካታ ተጽዕኖችን ያመጣሉ ማለት ነው። የተለያዩ ዝርያዎችም የነበሩ እስከናካቴው እንዲጠፉም ያደርጋቸዋል ማለት ነው። እና ይሄን ያህል ነው ጉዳቱ ማለት ነው። ይሄንን reverse ለማድረግ እንግዲህ የሰው ልጅ በጋራ ስለ አካባቢ ማሰብ አለበት፣ አትኩሮ በጥምረት መስራት አለበት ማለት ነው። ያሉትን የተፈጥሮ ደኖችና በማልማትም ደኖችን መተካት አለበት ማለት ነው። ከዚህ በተጨማሪ ደግሞ በዚህ በኢንዱስትሪ በተለያዩ ቴክኖሎጂዎች የሚመነጩትን ጋዞች እንዲቀንሱ የሚደረጉትን ድንጋጌዎች በአግባቡ መተግበር አለባቸው ማለት ነው። ህይወት ወደ ቀድሞ ቦታ እየተመለሰ እንድትስተካከል ለማድረግ ማለት ነው። ያለበለዛ ከፍተኛው ጉዳትም እያደረሰ ያለው የሰው ልጅ ነው ማለት ነው።
መፍትሄውም ራሱ የሰው ልጅ ነው። ይህንን ላቀርብላችሁ ፈልጌ ነው። እንግዲህ በሉ የአበባ የዩቲዩብ ተከታዮቼ፣ ይህንን አያይዤ ያቀረብኩላችሁ ምንድን ነው፣ በተለያየ ምክንያት እንግዲህ እነዚህ የተለያዩ በሽታዎች ይመጣሉ ያልኳችሁ በዚህ በአየር መዛባት። እነዚህ እጽዋቶች ደግሞ በተለያየ ቪዲዮ እንደለቀኩት የመድኃኒት እጽዋቶች አሉ። እነዚህ የመድኃኒት እጽዋቶች ደግሞ እነዚህን ነገሮች በማከም ረገድ ከፍተኛ ድርሻ ስላላቸው ለዚህ ነው ደግሞ እነዚህ መድኃኒት እጽዋቶች ላይም አተኩሬ የተለያዩ ርዕሶችን እያቀረብኩ ያለሁት። ከዚህ ጋር ግንዛቤውን አገናዝባችሁ ተረድታችሁ የራሳችሁን ግንዛቤ እንድትወስዱ ነው። የአበባ የዩቲዩብ ተከታዮቼ በሉ subscribe፣ share እና comment ማድረጋችሁን አትርሱ። በሰላም ያገናኘን። በሌላ ርዕስ እስከምንገናኝ ሰላም ዋሉ።